የማይሰስት ልብ፣ የማይነጥፍ ፍቅር፣ ለሀገር ክብር፣ ለሕዝብ ሕልውና የተፈጠረ ማንነት፣ ገሎ መኖር ሳይሆን ሞቶ ሀገር ማጽናት ህልሙ የሆነበት፣ ለራስ ከመኖር ለሀገርና ለሕዝብ በመኖር ትውልድ የቀጠለ፣ ሀገር ያስቀጠለ የመስዋዕት በግ ሰማዕቱ ያዕቆብ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ በዛሬው ዕለት ለሀገር ተሰውቶ በወገኑ የተከዳው የምክትል አስር አለቃ ያዕቆብ ዮሐንስ ጋልቻን ጉዳይ ወደ እናንተ ይዤ ቀርቤያለሁ። እስከ ዝግጅቱ ፍጻሜ ከኔ ጋር ቆዩ። ምክትል አስር አለቃ ያዕቆብ ከአባቱ ከዮሐንስ ጋልቻና ከእናቱ ከወይዘሮ ሀላቂ ሞላ በወላይታ ዞን ኦፋ ወረዳ ውስጥ በ1975 ዓ.ም ተወለደ። የሀገር መከታ የሕዝቡ መመኪያ የነበረው ያዕቆብ በአፍላ ዕድሜው የተሰዋላት ሀገር የሰላምና የደህንነት ጉዳይ እጅጉን ያንገበግበው የነበረ ሲሆን ይህን ቁጭቱን በተግባር ለማሳየት በሕይወቱ ምሎ አንዲት ነፍሱን አስይዞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊትን ተቀላቀለ።
ከአባታቸው ከአቶ ዮሐንስ ባልቻ እና ከእናታቸው ከወይዘሮ ሀለቄ ሞላ በወላይታ ዞን ኦፋ ወረዳ ማንቻ ቀበሌ አንደኛ ካምፕ ተወልደው ዕድሜ ለትምህርት ሲደርስ በገሱባ ቁጥር 1 አንደኛ ደረጃ ትምህርት ቤት ከአንደኛ እስከ አምስተኛ እና ከስድስተኛ እስከ ሰባተኛ ክፍል በገለኮ አንደኛ ደረጃ ትምህርት ቤት፣ ስምንተኛ ክፍል በገሱባ ቁጥር 1 አንደኛ ደረጃ ትምህርት ቤት ተምሮ በዘጠነኛ እና 10ኛ በገሱባ ሁለተኛ እና መሰናዶ ትምህርት ቤት ተምሮ በማጠናቀቅ በእናት ሀገር ጥሪ መሰረት ሀገር ተወራ ባለችበት ጊዜ በ2014 ዓመተ ምህረት ለሀገር ፍቅር በራሱ ፈቃደኝነት የሀገር መከላከያ ሰራዊት ሆኖ በሁርሶ መሰረታዊ ውትድርና ማሰልጠኛ ወታደራዊ ስልጠና ተቀብሎ ወደ ሰሜን ኢትዮጵያ ትግራይ ክልል 8ኛ እዝ 401ኛ ኮር 41ኛ ክፍለ ጦር 3ኛ ብርጌድ ሁለተኛ ሻለቃ አንደኛ ሻምበል አባል በመሆን ተመድቧል።
የልብ መሻቱን የሀገር ፍቅሩን ለመግለጥ በተቀላቀለበት የሀገር መከላከያ ሰራዊት ውስጥ በርካታ ጀብዶችን ፈጽሞ የሀገር ፍቅሩን በደም ብዕር በሕይወት ብራና ጽፎ አሳይቷል። በተለይ ብዙ ዜጋ ረግፎ አካል ጠፍቶ አያሌ ሀብትና ንብረት በወደመበት ፌዴራል መንግስትና ትግራይ ክልል መንግስት መካከል ከ2013 ዓ.ም ጀምሮ ለ2 ዓመታት በዘለቀው ጦርነት ጀግንነቱንና አይበገሬነቱን አስመስክሯል።
ምክትል አስር አለቃ ያዕቆብ ዮሐንስ ከነባር ሀገር መከላከያ ሰራዊት ጋር ከተቀላቀለ በኋላ ካላቸው ወታደራዊ በስራ ብቃት ተመዝኖ ከህዝብና ከመንግስት የተሰጠውን ማንኛውንም ግዳጅ በታማኝነትና በብቃት ለህዝብ አገልጋይነት መንፈስ ሲወጣ ቆይቷል። ምክትል አስር አለቃ ያዕቆብ በሰራው ጀግንነትና ጀብድ ካሉ ጓዶች መካከል አልበገር መንፈስ በመላበስ የጠላትን ምሽግ ሰብሮ በመግባት ለኢትዮጵያ የላቀ ውጤትን በማስመዘገብ ምክትል አስር አለቃ ማዕረግ አግኝተዋል።
ምክትል አስር አለቃ ያዕቆብ ዓላማው ነፍስ ሰጥቶ ነፍስ መዝራት፣ ተሰውቶ ማዳን፣ የሀገር ዳርና ድንበር በደም ምልክት በአጥንት አጥር አጽንቶ ለቀጣይ ትውልድ ማስተላለፍ ነበርና ያ ሆኖ በዚሁ ጦርነት መስከረም 13 ቀን 2015 ዓ.ም በክብር ተሰውተዋል።
ምክትል አስር አለቃ ያዕቆብ ዮሐንስ በመንግስት ትዕዛዝ ልዩ ግዳጅ በአማራ ክልል በኩል በቆቦ፣ በወልድያ፣ በመርሳ፣ በደሴ፣ በኮምቦልቻ፣ በከምሴ፣ በደብረ ሲናና በአካባቢው ከጠላት ጋር በተደረገው እልህ አስጨራሽ ውጊያ ተዋግተው ለተሰለፈለት ዓላማና በመንግስት የተሰጠውን ሀገራዊና መንግስታዊ ተልዕኮን እየተወጣና ግዳጅ እየፈጸመ ባለበት ጊዜ ሀገራችን ኢትዮጵያ ለመበተንና ለማተራመስ የ2 ዓመት የጦርነት እቅድና ዝግጅት ያጠናቀቀው ሽብርተኛና ጽንፈኛ ከጠላት ኃይል ጋር በተደረገው አውደ ውጊያ ላይ ሲፋለም መስከረም 13 2015 ዓ.ም በተወለደው በ40 ዓመቱ ለውድ ሀገሩ ተሰውቷል።
የሀገር አለኝታ፣ የሕዝብ ባለውለታ የነበረው ምክትል አስር አለቃ ያዕቆብ የመስዋዕቱ መርዶ ወላጅ ቤተሰቦቹን እንዲደርሳቸውና እርም እንዲያወጡ ከተሰዋ ከ19 ቀን በኋላ ጥቅምት 4 ቀን 2015 ዓ.ም መከላከያ ሚኒስቴር ለደቡብ ክልል ሰላምና ጸጥታ ቢሮ በላከው ደብዳቤ አሳውቋል። የሰማዕቱ የመርዶ ደብዳቤ የደረሰው የክልሉ ሰላምና ጸጥታ ቢሮ በሁለተኛው ቀን ጥቅምት 6 ቀን 2015 ዓ.ም ተመሳሳይ የመርዶ ደብዳቤ ጉዳዩ ለሚመለከተው የወላይታ ዞን መንግስት መዋቅር ላከ። መንግስታዊ መዋቅሩን ጠብቆ ወላጅ ቤተሰቦቹ ጋር መድረስ የሚገባው መርዶ በተመሳሳይ ደብዳቤ ከ4 ቀን በኋላ ከዞን በኦፋ ወረዳ ለጋሱባ ከተማ አስተዳደር ጥቅምት 10 ቀን 2015 ዓ.ም ተላከ። ከሶስት በላይ መንግስታዊ መዋቅሮችን አልፎ በኦፋ ወረዳ ጋሱባ ከተማ የደረሰው የያዕቆብ መስዋዕት መርዶ ደብዳቤ በአካባቢው ላሉ ጥቂት አመራሮች የድግስ ጥሪ ወረቀት ሆነላቸው። ሁሉም ነገር እዚህ ተዘበራረቀ። የሰማዕቱ ቤተሰብ የሚገኙት በጋሱባ ከተማ 02 ቀበሌ መሆኑ እየታወቀ ቀጥሎ ያለው የካዎ ኮይሻ ወረዳ ተወላጅ በማስመሰል ጥቅምት 14 ቀን 2015 ዓ.ም የሐሰት ደብዳቤ በማዘጋጀት የእርም ለቅሶን በሌላ አካል ደጅ እንዲለቀስ ከመጋረጃው ጀርባ ተቀርጾና ታቅዶ ሁሉም ነገር ተጠናቀቀ። ደብዳቤውም ለዚህ ወረዳ ሰላምና ጸጥታ ጽሕፈት ቤት ተላከ። እነዚህ ጥቂት አመራሮች ይህን ከሰብአዊነት፣ ከሞራልና ከሕግ የተጣረሰውን እኩይ ተግባር ለመፈጸም ያሰፈሰፉት ለተሰዋው የመከላከያ ሰራዊት አባል ቤተሰብ የሚሰጠውን የካሳ ገንዘብ አጭበርብረው ለግል ጥቅም ለማዋል ነበር። ለደህንነታቸው ሲባል እዚህ ላይ በስም የማይጠቀሱ እነዚህ አካላት የሚጓዙበት የቅጥፈት መንገድ ሁሉ ለሕሊናቸው በቆሙ ሌሎች አካላት ጥንቃቄ በተሞላበት እይታ ውስጥ ወደቀ። በዚህም የእነዚህ ጥቂት አመራሮች እኩይ እቅድ ከሽፎ የእርም ለቅሶ ወደ ትክክለኛ ቤተሰቦቹ ተመልሶ በወላጅ ቤተሰቦቹ ደጅ ከ29 ቀን በኋላ መስከረም 3 ቀን 2016 ዓ.ም እርም የመውጣት ለቅሶ እንዲለቀስ ተደረገ። የሐሰት ሰነድ አዘጋጅተው ለግል ጥቅም ለማዋል የታቀደው የካሳ ገንዘብም ከብዙ ውጣ ውረድ በኋላ ለመስዋዕቱ ወላጅ እናት ወይዘሮ ሀላቄ ሞላ ተሰጥተዋል። መረጃውን ያደረሱት የምክትል አስር አለቃ ያዕቆብ ቤተሰቦች ጉዳዩ ከሚመለከታቸው ከመንግስት መዋቅር ጋር በቅርበት በመስራት በዚህ እኩይ ተግባር ላይ የተሳተፉ አካላትን ተጠያቂ ለማድረግ እየተንቀሳቀሱ መሆናቸውንም ገልጸዋል። በተመሳሳይ መልኩ ሌሎች በርካታ ቤተሰቦችም ተመሳሳይ የማጭበርበር ስራ እንደተሰራባቸው በመገንዘብ የሰራዊቱ አባል የሆኑ ልጆቻቸው ያሉበት ሁኔታ በአስቸኳይ እንዲታወቅ የዞኑን መንግስት እየጠየቁ ነው። የተከበራችሁ ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ከሰማዕቱ ያዕቆብ ቤተሰብ አባላት ጋር ዝርዝር ጉዳዮችን የያዘ የቀጥታ ስርጭት ፕሮግራም እንደሚኖረኝ ከወዲሁ ላሳውቃችሁ እወዳለሁ። የዛሬውን ዝግጅት እስከ ፍጻሜ ቆይታችሁ ስለተከታተላችሁ ሁላችሁንም ከልብ አመሰግናለሁ።